ሶሊያና። እኔን ከወንበር ላይ ቀን ያየሁት እንባ፣ ቀን ያየሁት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ፣ እርሷን ካልጋችን ላይ እንቅልፍ አሽኮርምሟት ቀን ያየችው ሁሉ በቅዠት አልፎላት፣ እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ፣ በሌሊት ጭንቀቴ የቀን ስቃይ ላበርድ ከደጋው ሐሳቤ በረሃ ስሰደድ፣ እንባን በፊደላት፣ ፊደልን በቃላት፣ ቃላትን በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ፣ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል።
መሰንበቻን እያደመጣችሁ ነው። አብራችሁን ስላላችሁ እናመሰግናለን። በተለያዩ ጉዳዮች ቆይታ እያደረግን ነው የምንገኘው። የዝነኛው ገጣሚና ደራሲ የግጥም መድብል ዘጠነኛ መጽሐፍ ወጥቷል። ስለ መጽሐፉ አጠር ያለ ቆይታ እናደርጋለን። ኤፍሬም ስዩም ኤፍሬም ሶሊያና በሚል እናውቀዋለን። በመጀመሪያ በኩር ስራው በተለየ መንገድ ይታወቃል። ከ1998 ጀምሮ የኢትዮጵያ የስነ ጽሁፍ ዘርፍ ላይ በግጥሙ በድርሰት ስራዎቹ እናውቀዋለን። ለማንኛውም አዲስ ስለወጣው ምልኪና ቡና የግጥም መድብሉ እናወራዋለን። በጣም አመሰግናለሁ ኤፍሬም።
በጣም አመሰግናለሁ። እግዜር ያክብርልኝ።
እንኳን ደስ አለ ብያለሁ።
Thank you፣ አመሰግናለሁ።
ብዕርህ ቀለሙን ተፍቶ ለዚህኛው አልቋል ማለት ነው አሁን።
ብዕሬ ቀለም ተፍቶሽ ያው እንግዲህ ያው ይህን already ጨርሻለሁ። እዚህ ድረስ እግዚአብሔር በሰጠኝ አቅምና እኔም በምችለው ሁሉ ባልተገደበ ጥረት እዚህ ላይ ልሰራ የምፈልጋቸውን ጉዳዮች ጨርሻለሁ። ነገር ግን ደግሞ የሚቀጥሉ ነገሮች ይኖራሉ። ወደ ሌሎቹ ደግሞ ዞራለሁ። ይሄኛው ግን እዚህ ድረስ ይበቃዋል።
ዘጠነኛ ህትመት ስራህ ነው ምልኪና ቡና። ቡና ወዳጅ ብዙ ነው። ክረምት ስለሆነ ነው።
ቡናን ከመውደድ ካለመውደድ ሳይሆን እንደ ቡናን እንደ metaphor ተጠቅሜበት ነው እንግዲህ ተምሳሌት አድርጌ ልሰራ ለፈለግኩ ጉዳይ አጋጣሚ ያ ስራ ርዕስ ቢሆን እኔ ስለወደድኩ ወደዚህ መጣ እንጂ ቡና መውደድ አለመውደድ በተዘዋዋሪ ወደዛው የሚሄድ ስሜት አለው። የሚያነቡት አንብበው በሚረዱት ውስጥ ብናየው የተሻለ ነው። እኔ እንደዚህ እንደዚህ ልል ነው የፈለግኩት ከምለው ይልቅ እኔ ያልኩትም ብያለሁ እዛ ላይ እና የሚያነቡት ሰዎች ደግሞ ወደ የሚሰጣቸው ትርጉም ብንሄድ ደስ ይለኛል። ለእነሱ እንተዋለን።
በጣም ጥሩ። በጣም የተለየ መጽሐፍ ነው ከሽፋኑ ጀምሮ። ከዛ ደግሞ የተካተቱትን የግጥም መድብሎች ስመለከት ነበረ። 2012 ላይ የተጻፉ ግጥሞች አሉ። 2011 ላይ፣ ከዛ ቀደም ብሎም የተጻፉ የተከማቹ የግጥም ስብስቦች ወደ አንድ መጥተዋል። የወጣበት መንገድ ራሱ ልዩ ይመስለኛል። በጣም አጠር ያለ የመጽሐፍ ስርጭት ኖሮት ባልተለመደ መንገድ ራስህ ሁላ እየሸጥክ ነው። ይሄ ከምን መነጨ?
በእኛ ሀገር አልተለመደም፣ እውነት ነው። በሌላው ዓለማት ግን ለተለየ እንደ antique የሆኑ ነገሮች ወይም ለ collectors የሚባሉ አሉ። በጣም ጥቂት ህትመቶች። እንደውም አሁን እኔ 1,000 ብር ነው ያደረኩት። ነገር ግን እስከ 20,000 ዩሮ፣ 8,000 ዩሮ፣ 10,000 ዩሮ ድረስ አንድ መጽሐፍ የተለየ ህትመት ተደርጎለት አንዳንዴም painting ሊኖረው ይችላል፣ ወደ ህትመት ይመጣሉ። እነዚህ ነገሮች የተለመዱ ናቸው በሌላው ዓለም። ያንን ባህል ወደዚህ ቢመጣ ለራሱም ተጠቃሚ ሊሆን ይችላል። በተለይም ደግሞ የተለየ ነገር መያዝ ለሚፈልጉ ሰዎችም እድሉን ይሰጣል። እንዲህ አይነት ነገሮች በሰዓቱ አይደለም ትልቅ ትርጉማቸውን የምታገኘው። ምናልባት ይህ 1,000 ኮፒ በሳምንት ጊዜ ውስጥ ሊያልቅ ይችላል ብዬ ገምታለሁ። ከዛ በኋላ ግን ከወራት በኋላ ይህን ማየት በራሱ የሚያመጣው ነገር አለ። ሰዎች በዛው ሰዓት ላይ አይደለም የሚሰማቸው። እኛ ሀገር አልተለመደም፣ እውነት ነው። የቀደሙት አንጋፋ ደራሲያን በተወሰነ መልክ በዚህ ህትመት ያሳትማሉ፣ ግን በዚህ ደረጃም አይደለም። እውነት ለመናገር እኔ ዋጋ ከፍዬበታለሁ። የገንዘብም የአቅም ስራው ላይ የአቅም ህትመቱ ላይ አንድ ነገር ደግሞ አንተ ባከበርከውና በወደድከው መጠን ነው ሰዎች ሊገነዘቡ የሚችሉት። ብዙ ጊዜ ሀሳቡ እስካለ ድረስ ማለት ጥሩ ነው። ነገር ግን አክብሮ መስራትም ደግሞ ለዛ ነገር የተለየ ስሜት ለአንባቢውም ይሰጣል፣ ፍላጎትም ያሳድራል።
አሁን እንደ አጋጣሚ አንተ ጋር ስመጣ ይህንን የግጥም መድብልህን ለመግዛት እያስፈረሙ ለመውሰድ የቻሉ ወጣቶችን፣ የተለያዩ የአንተ አድናቂዎች፣ አንባቢያንም ጭምር ተመልክቻለሁኝ እና በጣም ባጠረ ጊዜ ቢሆንም እንዴት ያለ ትርጉም አለው? በተለይ ግጥም መድብል ነው። የንባብ ነገራችን ይታወቃል፣ ራሱን የቻለ ጥያቄዎች ቢነሳበትም እና ግጥሞችህን ከዚህ ቀደም የሚያውቁ ለግጥም ቅርብ የሆኑ በንባብ የተቃኙ ሰዎች አይቻለሁኝ እና ስትመጣ ከእያንዳንዱ ሰው ምን ተመለከትክ?
ለአንድ ደራሲ ምልህ የሚያገኘው ምላሽ የበለጠ አቅም እንደሚፈጥርለት ይጠበቃልና ምን አየህ ማለት እችላለሁ ኤፍሬም?
በእኔ በኩል በጣም ደስተኛ ነኝ። ከምጠብቀው በላይ ነው። እንዲሁም የምጠብቃቸውና ስለ ራሴም በማውቀው ህዝቡ ጋር ያለውን በአቅም የበለጠ ኃይል እና ብርታት ሆኖኛል። ሰዎችም ላይ ያለው ደስታና መፍቀድ ስለዚህ ጉዳይ የኔ በዚህ መልክ መምጣት በጣም አስደስቶኛል። ረጅም ጊዜ ነው አልነበርኩኝም ማለት አልነበርኩም ስለ 6 ዓመት የተለያዩ ስራዎችን ስሰራ ነው። አንድ አራት ስራዎች ጨርሻለሁ። ይሄ አንዱ ነው የመጀመሪያው። እንግዲህ ቀጣይ ደግሞ ሌሎች ስራዎች አሉ። አሁን ቅድም ያያቸው የመጡት ልጆች ወዳጆችም ጭምር ናቸው የተወሰኑት እና መጥተው ነበር። በርካታ መጽሐፍትን ገዝተው ነበር። ከዛ ደግሞ ካዩት በኋላ መጽሐፉን አንብበው ደግሞ ባሳደርባቸው ስሜት ሌላ ተጨማሪ በድርጅታቸው ስም ጂንስ ወርልድ የሚባል ድርጅት አላቸው፣ share company። በዛ ስም ደግሞ ሌሎች መጽሐፎችን ሊወስዱ በስጦታ መልክ ሊሰጡ፣ ይህ እንግዲህ አንድ ትርጉም አለው። በንግዱ ዓለም ያሉ ሰዎች መጽሐፍትን ለደንበኞቻቸው በስጦታ መልክ ቢሰጡ አንድ የሚያበረታታና ደንበኞቻቸውንም ለራሳቸው መግዛት የንባብንም ባህል ለማሰራጨት ራሱን የቻለ መንገድ ይከፍታል እና እሱ ነው ስንመለከት የነበረው። በዛም ደስተኛ ነኝ።
የተለያዩ ሀሳቦች አሉበት። ወደ 216 አካባቢ ገጽ አለው። ብዕርህ ምን ተፋ? በሀሳብ ደረጃ በስብጥር ደረጃ?
የተዋጡ ሀሳቦችን፣ የተመነጨኩ ሀሳቦችን በጽሁፍ መልክ ለማውጣት ሞክሯል፣ ለማሳየት ሞክሯል። ብዙ ሀሳቦች ተነስተውበታል። እጅግ የተለየ መንገድ ወይም form የሚባለው በስነ ጽሁፍ ውስጥ መጽሐፉ ብቻ ሳይሆን በምን አይነት form ተመጣ የሚለውን ለማሳየት ተሞክሮበታል። ያንን መሞከር ብቻ ሳይሆን በተመለከቱትም ሰዎች ዘንድ በጣም የፈጠረው ስሜትና ተጽዕኖም አይቻለሁኝ። እያነበቡት ሲመጡ ምናየው ይሆናል። አሁን የአንባቢዎችን እድል ነው መተው የምፈልገው። እኔም ማወቅ የምፈልገው ከሽያጩ በላይ ደግሞ ተነቦ ምን ስሜትና ትርጉም ሰጣቸው የሚለውን ደግሞ የምናወራበት ይሆናል።
አሁን የቀረበው መጽሐፍ እንግዲህ ወደ 216 ገጽ አለው። የተለያዩ ሀሳቦች ተካተውበታል። በድምፅ እንሰማዋለን። ኤፍሬም፣ ያንተ ልዩ ነገር አንዱ በድምፅ የምታቀርብበት ግጥሞችህን እንግዲህ ስሜታቸውን የምትገልጽበት መንገድ ይመስለኛል እና ምን ታስቧል?
አዎ ይመስለኛል። በዛም በኩል መምጣቴ አይቀርም። ምክንያቱም አሁን ያለው ሚዲየም ንባቡም አንዱ ሌላው ዘርፍ ቴክኖሎጂውም ጭምር ወደዛ እንድናይ መንገዱ ስላለ በዛ መንገድ በኩል አለመምጣትም ደግሞ ልክ ስለማይሆን ዘመን መዋጀት ስላለበት በዛ ዘመን በኩል ዘመኑ በሚሰጠኝ ደግሞ እድል በኩል መምጣቴ አይቀርም። በራሱ ጊዜ ጠብቁኝ እላለሁ።
በጣም አመሰግናለሁ ኤፍሬም፣ እንዲሳካልህ እመኛለሁኝ። ግጥሞች ትወዳለህ፣ የተለያዩ ስነ ጽሁፍ ስራዎች ላይም አለህ። ሙዚቃ ጋብዝ ብትባል በግጥም ሀሳቡ ተማርከህ የምትጋብዘን ሙዚቃ ይኖር ይሆን? ያንተን እይታ ባውቅ ብዬ ነው።
እኔ ብዙ ጊዜ የምጋብዘው ሙዚቃ አለ። እኔ ላይ ከፍተኛ ስሜት ያለው ህዝቦች ሰዎች ቢሰሙት ደግሞ ራሱን የቻለ ትርጉም ያለው የጥላሁን ገሰሰ ነው። ከጥላሁን ገሰሰ ከምወዳቸው ውስጥ አንዱ አምሳሉ የሚል ሙዚቃ አለ። ያን ሙዚቃ ጋብዝልኝ።
እሺ፣ አንባቢዎች ምልኪና ቡናን እንዲያነቡ እንጋብዛለን። የት ያገኙት? ምናልባት አሁንም ቀጣይ ሳምንት እዚሁ 4 ኪሎ አካባቢ ስለሆነ ያገኘውህ እያስፈረሙ ማግኘት የሚፈልጉ በምን አጋጣሚ ደግሞ በቀጣይ የምርቃቶችም ሂደትም ካለ ጠቅለል አድርገህ ልትነግረን ትችላለህ።
አዎ እንግዲህ ስለ ምርቃት ስለ ምስጋና ፕሮግራም በራሱ ጊዜ በተለያዩ ሚዲያዎች ማሳወቅ ይሆናል። አሁን የተቆረጠ ነገር ስለሌለ ሽያጩን በተመለከተ ግን 4 ኪሎ ኢክላስ ህንፃ ዋሊያ መጽሐፍት መደብር ከቱሪስት ሆቴል ወረድ ብሎ ያገኙኛል። እኔም አለሁኝ። ከእሁድ በስተቀር ከ4 ሰዓት ተኩል እስከ 9 ሰዓት ተኩል ባለው ጊዜ ከመጡ የተፈረመበት መጽሐፍ ማግኘት ይችላሉ።
በጣም ጥሩ፣ እንዲሳካልህ እመኛለሁ።
አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ።